ተመልካቾቼ፣ ይህ ንባብና ሕይወት ነው። እኔ የፕሮግራሙ አቅራቢ ያላየ ድሪባ ነኝ። ዛሬ በጣም ቆንጆ የሆነ መጽሐፍ ይዤላችሁ ቀርቤያለሁ። ሲሲሊያዊው ይሰኛል። ታዋቂው ደራሲ ማሪዮ ፑዞ ደርሶታል። ትርጉም ሐሰን አሊ ተርጉሞታል። እኔ ተርክላችኋለሁ። መጽሐፍ 1፣ ሚካኤል ኮርሌዮን 1950። ምዕራፍ 1። ሚካኤል ኮርኔዮሌ ከእንጨት ከተሰራው የፓሌርሞ ወደብ ላይ ሆኖ ወደ አሜሪካ ለመጓዝ የምትዘጋጀውን መርከብ ባሻገር ቆማ ተመለከተ። ከአባቱ በደረሰው አዲስ ትዕዛዝ መሰረት ባይቀር ኖሮ ከመንገደኞቹ አንዱ በሆነ ነበር። ከበታቹ ትንሿ ጀልባ ላይ ላሉት ሰዎች እጁን እያወዛወዘ ሰላምታ ሰጣቸው። ሰዎቹ ባለፉት ዓመታት በጥበቃቸው ስር ያቆዩትና አሁንም ወደቡ ድረስ ያመጡት ናቸው። ትንሿ ጀልባ ነጩን የባህር ውሃ እየሰነጠቀች ወደ ትልቋ ጀልባ ስትጓዝ በላይዋ የነበሩት ሰዎችም የሰላምታውን አጸፋ በመመለስ ከዓይን እስኪሰወሩ ድረስ እጃቸውን አወዛወዙ። ወደቡ ከሌላ መርከብ ዕቃ በሚያራግፉና ወደ ትላልቅ መርከቦች ዕቃ በሚጭኑ ሰፋፊ ቀዳዳ ቱታ በለበሱ ጉስቁል ሰራተኞች የተሞላ ነበር። ሰዎቹ የደካከሙና ደቃቆች ሲሆኑ ፊታቸውንም በደንብ በማያሳይ ባርኔጣ የከለሉና ከጣሊያኖች ይልቅ አረቦች የሚመስሉ ነበሩ። በመካከላቸው ሚካኤል ከዶን ክሮቼ ማሎ ጋር ከመገናኘቱ በፊት ምንም አይነት አደጋ እንዳይደርስበት የሚጠብቁ አዳዲስ ዘቦችም አሉ። ዶን ክሮቼ ማሎ የውጭ ጋዜጦች ማፊያ እያሉ ከሚጠሯቸው አንዱ ቢሆንም እዚህ ሲሲሊ ውስጥ ግን ካፖ ዲ ካፒ ወይም የወዳጆች ወዳጅ በመባል ይታወቃል። ማፊያ የሚለው ቃልም በስህተት እንኳ ከአንድ ሲሲሊያዊ አፍ ሲወጣ አይሰማም። ህዝቡ ዶን ክሮቼ ማሎን ብፁዕ እያለ ነው የሚጠራው። ሚካኤል ሲሲሊ ውስጥ ባሳለፈው 2 የስደት ዓመት ስለ ዶን ክሮቼ ማሎ ብዙ ሰምቷል። በአንዳንድ ታሪኮቹ እጅግ ከመገረሙ የተነሳ እንደዚህ አይነት ሰው ይኖራል ብሎ ለማመን አዳግቶታል። ነገር ግን ከአባቱ በደረሰው አዲስ ትዕዛዝ መሰረት በዛሬው ዕለት ከዶን ክሮቼ ጋር የምሳ ግብዣ ይኖረዋል። ሁለቱ በመተባበርም ሲሲሊ ውስጥ ለሚገኘው ሳልቫቶሬ ጁሊያኖ ለተባለ ታላቅ ሽፍታ የማምለጫ መንገድ ይቀይሳሉ። ሚካኤል ኮርኔዮሌ ሳልቫቶሬ ጁሊያኖን ሳይዝ ሲሲሊን መልቀቅ እንደማይኖርበት አባቱ አስታውቀውታል። ከወደቡ ማለቂያ 50 ሜትር ባልበለጠ ርቀት ጠባብ በሆነች መንገድ ላይ አንዲት ግዙፍ ጥቁር መኪና የቆመ ሲሆን አጠገቡም ሶስት ሰዎች ቆመዋል። ሚካኤል ወደ እነርሱ እያዘገመ ሲጋራውን ለኮሰና ከተማዋን ሊቃኝ ቆም አለ። ፓሌርሞ በእሳተ ገሞራ ፍንዳታ በተፈጠረ ረባዳ መሬት ላይ ተቆርቁራ በሶስት ጎኗ በተራሮች የተከበበችና በአንደኛው ጎኗም ወደ ሜዲትራኒያን የሚያስወጣ የባህር በር ያላት ከተማ ናች። ወርቅማ ጨረር በፈነጠቀው የሲሲሊ ቀትር ፀሐይ ደምቃለች። ለምዕተ ዓመታት በምድሪቱ የደረሰውን የደም መፋሰስ የምታሳይ ይመስል መሬቷ ቀይ ጸዳል ለብሳለች። የእብነበረድ አምዶች ያሏቸው የግሪክ ቤተ መቅደሶች፣ እንደ ሸረሪት ድር ተወሳስበው የተሰሩ የመስጊድ ሰገነቶችና በርቀት ከተራራው በታች ወራሪዎችን ለመከላከል የተገነቡ የኖርማን ግንቦችም ይታያሉ። ሁሉም ከክርስቶስ ልደት በፊት ሲሲሊን በጭካኔ ረግጠው ይገዙ በነበሩ ሰራዊቶች የተገነቡ ናቸው። ረጃጅም ተራሮች ከተማዋን ከበዋት ይታያሉ። ከበላያቸው ቁጥር ስፍር የሌላቸው ቀያይ ጭልፊቶች ጥርት ባለው ሰማይ ላይ ያንዣብባሉ። ሚካኤል ወደ ሶስቱ ሰዎች ያዘግም ጀመረ። እየተጠጋቸው በመጣ ቁጥር እንግዳ ለመቀበል እንደሚሽቆጠቆጡ ሰዎች ፈገግ አሉ። ሶስቱም የሚካኤልን ታሪክ በሚገባ ያውቃሉ። በአሜሪካ የሚኖረው የታላቁ የዶን ኮርሌዮኔ ልጅ መሆኑን፣ አባቱም ከአሜሪካ አልፎ ተርፎ እዚህ ሲሲሊ ውስጥ ሳይቀር ኃይል እንዳላቸው፣ ሚካኤልም የአባቱ ጠላት የነበረውን ሰው ሲገድል በኒውዮርክ ከፍተኛ የፖሊስ መኮንን የነበረን ሰው አብሮ በመግደሉ ለ2 ዓመታት በሲሲሊ ስደት ላይ እንደቆየና አሁን ግን አባቱ ለነገሩ እልባት ስላበጁለት ወደ አሜሪካ ተመልሶ የቤተሰቡ አስተዳዳሪ እንደሚሆኑ ያውቃሉ። እየቀረባቸው ሲመጣ በሚገባ አስተዋሉት። ፈጣን እርምጃው፣ ጠንቃቃነቱና የፊቱ በአንድ በኩል መሰርጎድ ስቃይና አደጋን ችሎ ያሳለፈ ሰው መሆኑን ይመሰክራሉ። በግልጽ እንደሚታየው ግርማ ሞገስ ያለው ሰው ነው። ሚካኤል የወደቡን ጠርዝ ጨርሶ ሲወርድ ቀድመው ሰላምታ ያቀረቡለት በቅባት የተጨማለቀ ቆብ እስከ ግንባራቸው ያጠለቁትና ቁርጭምጭሚታቸው የሚደርስ ጥቁርና ነጭ ኮሌታው የሲሲሊን ቀይ አቧራ የጠጣ የቅስና ቀሚስ ያጠለቁት የዶን ክሮቼ ማሎ ወንድም አባ ቤንጃሚኖ ማሎ ነበሩ። አይናፋርና ሃይማኖተኛ ቢሆኑም በንስሐ መልክ የተነገራቸውን ምስጢር ሳይቀር ለወንድማቸው ይነግራሉ እየተባሉ ይታማሉ። አባ ቤንጃሚኖ በፈገግታ የታጀበ ሰላምታ ሲያቀርቡ ሚካኤልም እንደ ነፍሰ ገዳይ ሳይኮፋተር በጨዋ ደንብ አጸፋውን በመመለሱ ዘና አሉ። ሁለተኛውም ሰው ትሁት መስሎ ለመታየት ቢሞክርም እንኳ ከልቡ እንዳልሆነ ያስታውቃል። ሰውየው የመላው ሲሲሊ የደህንነት ፖሊስ አዛዥና ኢንስፔክተር ሲሆን ፍሬድሪክ ቬላርዲ ይባላል። ምንም ፈገግታ የማይታይበት መጣጣ ሰው ሲሆን በመንግስት ደሞዝ ከሚተዳደር ሰው አቅም በላይ የሆነ ምርጥ ልብስ ለብሷል። ቀዝቃዛ ሰማያዊ አይኖቹ የጥንታውያኑ የኖርማን ወራሪዎች ዝርያ እንዳለበት ያስታውቃሉ። በእርግጥም ቪላርዲ ሲሲሊም ውስጥ እድሉን ሊሞክር ለሚችልና ከፍተኛ የፖሊስ መኮንን ገድሎ ለመጣ ሰው ፍቅር ሊኖረው አይችልም። የእጅ ሰላምታውም ጠበቅ ያለው ለዚህ ነበር። የመጨረሻው ከሁለቱ ረዘምና ገዘፍ ያለ ሰው ነው። ሚካኤልን ፍቅር በተመላበት አይን እየተመለከተ አቀፈው። ከዚያም ወደ ኋላው መለስ ብሎ በእጁ ክንዶቹን በመያዝ ለጥቂት ጊዜ ትክ ብሎ ካየው በኋላ ስቴፋን አንዶሊኒ እባላለሁ። እኔና አባትህ ዘመዳሞች ነን። ኮርኒዮኔ ውስጥም አብረን ነው ያደግነው። አንተንም በልጅነትህ አሜሪካን ሀገር አይቼህ ነበር። ለመሆኑ ታስታውሰኛለህ? ሲል ጠየቀው። ሚካኤል ቀስ በቀስ አስታወሰው። ስቴፋን አንዶሊኒ ሲሲሊ ውስጥ አልፎ አልፎ ብቻ ከሚገኙት ጥቂት ባለቀይ ጸጉሮች አንዱ ነው። በመሆኑም ይሁዲ ቀይ ጸጉር አለው ብለው በሚያምኑቱ ሲሲሊያውያን ዘንድ ደንበኛ መለያው ሆኗል። ገጽታውም ቢሆን የሚረሳ አልነበረም። ያልተስተካከለው አፉ፣ በደም የተነከረ ስጋ የሚመስሉት ወፋፍራም ከንፈሮቹ፣ ካፍንጫው ቀዳዳ ወጥተው የሚታዩት ጸጉሮችና ስርግ አይኖቹ እየሳቀ ሳለ እንኳን ነፍሰ ገዳይ ያስመስሉታል። ሚካኤል የቄሱ እዚህ መገኘትና ከጉዳዩም ጋር ያላቸው ተዛምዶ ቢገባውም የኢንስፔክተሩ መገኘት ግን ደንቆታል። አንዶሊኒ የሚካኤል ዘመድ እንደመሆኑ የኢንስፔክተሩን የስልጣን ገደብ በጥንቃቄ ሲያስረዳው ሚካኤል ገነገነ። ኢንስፔክተር ቬላርዲ ከጁሊያኖ አዳኞች ቀንደኛ ሆኖ ሳለ እዚህ ምን ያደርጋል? ኢንስፔክተሩና አንዶሊኒ እንደማይዋደዱም በግልጽ ያስታውቃል። አስተያየትና አኳኋናቸውም ለግድያ የሚፈላለጉ ሰዎችን አይነት ነበር። ሹፌሩ በሩን ከከፈተላቸው በኋላ ሚካኤልና አንዶሊኒ አባ ቤንጃሚኖን ከመካከላቸው በማድረግ ከኋላ ሲቀመጡ ኢንስፔክተሩ ከሹፌሩ ጎን ተቀመጠ። ግዙፉ መኪና በፓሌርሞ አውራ ጎዳናዎች ላይ እንደ ዘንዶ እየተጣጠፈ ይጓዝ ጀመር። በየመንገዱ ዳር የስፓኝ ካቴድራሎች፣ ግዙፍ የሆኑ በግሪክ ቅጥ የተሰሩ መኖሪያ ሕንፃዎች፣ ነጭ፣ ሰማያዊና ቢጫ ቀለም የተቀቡ የግል መኖሪያ ቤቶች ይታያሉ። ቤቶቹ በረንዳዎች ያሏቸውና በአበቦች ያጌጡ ሲሆኑ በየመንገዱ ዳርና በየበረንዳዎች ላይ በተጠንቀቅ ቆመው የሚታዩት ካራቢኔሪዎች ወይም የጣሊያን ብሔራዊ ፖሊሶች ምክንያት ግን ድምቀት መስጠት ተስኗቸዋል። መኪናው ከየገጠሩ ምርታቸውን ጭነው የመጡ ገበሬዎች በሚነዱት ጋሪዎች መካከል ሲታይ ገዝፎ ይታያል። ጋሪዎቹ በሚያማምሩ ደማቅ ስዕሎች ያሸበረቁ ናቸው። ብዙዎቹ የማዕረግ ቆብ ያጠለቁና የነገስታትን ዘውዶች የደፉ ጥንታዊ የሲሲሊ ጀግኖችን ምስሎች ይዘዋል። በጥቂቶቹ ጋሪዎች ላይ ግን እጅጌ አልባ ሸሚዝና ከጥጥ የተሰራ ሱሪ የለበሰ መልከ መልካም ወጣት ጠመንጃውን እንዳነገተና ሽጉጡንም እንደታጠቀ ይታያል። ከስዕሉ ግርጌም ጁሊያኖ የሚል ጽሑፍ አለ። ሚካኤል ሲሲሊ በቆየበት ጊዜ ስለ ጁሊያኖ ብዙ ሰምቷል። ባለቤቱ አፖሎኒያ እንኳ ዘወትር ከመተኛቷ በፊት ለጁሊያኖ ደህንነት እንደምትጸልይ ነግራው ነበር። የአገሬው ሕዝብም እጅግ እንደሚወደውና እንደሚያከብረውም ያውቃል። ጁሊያኖ መልከ መልካምና ዕድሜው በ20ዎች ውስጥ የሚገኝ ሲሆን በየጊዜው በመንግስት የሚላኩበትንም የካራቢኔሪ ሰራዊቶች ድል እየመታ የዘረፈውን ንብረት በብዛት ለድሆች የሚያከፋፍልና በሱ ስር የሚተዳደሩ ሽፍቶችም ሴቶችንና ቀሳውስትን እንዲተናኮሉ የማይፈቅድ ነው። ከሃዲ ወይም ወሬ አቀባይ የሆነ ሰው ሲገድልም እንኳ መጀመሪያ ከወዲያኛው ዓለም ጋር እርቀ ሰላሙን እንዲያደርግ ለጸሎቱ ጊዜ ሰጥቶ እንደሆነ ይነገርለታል። ሰፊውን ጎዳና ጨርሰው ወደ ጠባቡ ሲታጠፉ ሚካኤል በመጀመሪያው መስመር ላይ በትልቁ ጁሊያኖ የሚል ጽሑፍ ያለበት ትልቅ ፖስተር በጨረፍታ አየ። አባ ቤንጃሚኖ በመስኮቱ አሾልከው ይመለከቱት ኖሮ ሚካኤል የተመለከተውን እንዳዩ ያየኸው ከጁሊያኖ አዋጆች አንዱ ነው። ከተማዋ እንደዚህ ብትጠበቅም ማታ ማታ ፓሌርሞን የሚቆጣጠራት እሱ ነው አሉ። አዋጁ የሚለው ምንድን ነው? የፓሌርሞ ሕዝብ በትራም እንዲጠቀም የሚፈቅድ ነው አሉ አባ ቤንጃሚኖ። ሚካኤል እየፈገገ የሚፈቅድ የስርዓት አልበኛ ሰው ፍቃድ በማለት ጠየቀ። ጠርዝ ላይ የነበረው ስቴፋን አንዶሊኒም ስቆ ካራቢኔሪዎች በትራም ይጓጓዙ ስለነበር በፈንጂ መታቸው። መጀመሪያ ህዝቡ እንዳይገለገልበት ግን ማስጠንቀቂያ ሰጥቶ ነበር። አዋጁ ሁለተኛ ትራም እንደማይፈነዳ የሚገልጽ ነው ሲል መለሰ። ጁሊያኖ ግን ትራም ሙሉ ፖሊሶችን በፈንጂ ያጋያል ሲል ሚካኤል ጠየቀ። ኢንስፔክተር ቪላርዲ ወደ ኋላ ዙሮ ሰማያዊ አይኖቹን ሚካኤል ላይ እንዳፈጠጠ ምክንያቱማ ሮም የታወቀ ወንጀለኛ ከሆነ ልጃቸው ጋር የተመሳጠሩትን እናትና አባቱን ስላሰረቻቸው ነበር። እንዲፈቱ ያደረገው የኔ ወንድም ዶን ክሮቼ ነበር አሉ አባ ቤንጃሚኖ በታላቅ ኩራት። ወንድሜ በሮም ባለስልጣኖች ተግባር በጣም ተናዶ ነበር። ሚካኤል በልቡ ይህ ክርስቶስ ያለ አለ። ዶን ክሮቼ በሮም ባለስልጣኖች አዝኖ ነበር? በማፊያ ውስጥ ምን ያህል ኃይል አለውና ነው ከሮም ባለስልጣኖች ጋር የሚጋጨው? መኪናው ሮዝ ቀለም ካለውና መግቢያው እንደ ቤተ መቅደስ በር በግማሹ ክብ ሆኖ ከበላዩ በአረንጓዴ ጨርቅ ላይ ሆቴል ኡምቤርቶ የሚል ጽሑፍ ካለበት ረጅምና የሚያምር ሕንፃ ፊት ለፊት ቆመ። በሩ ላይ ወርቅማ ቁልፍ ያለው መለያ የለበሱ ሁለት ዘቦች ቆመዋል። ሚካኤል በእነዚህ ማራኪ ትርኢቶች አልተዘናጋም። ልምድ ባለው አይኑ ሆቴሉ ፊት ለፊት ያለውን መንገድ ቃኘው። በግምት 10 የሚሆኑ ዘቦች ጥንድ ጥንድ ሆነው ይንጎራደዳሉ። ሽፋን ሰጪዎች ናቸው። የተከፈቱት ጃኬቶቻቸው በወገባቸው ዙሪያ የታጠቋቸውን መሳሪያዎች በግልጽ ያሳያሉ። ሲጋራ ከሚያጨሱት ሁለት ሽፋን ሰጪዎች ኢንስፔክተር ቪላርዲን እና ሌሎቹን ችላ በማለት ሚካኤልን ከመኪናው እንደወረደ መንገዱን ዘግተው ከእግር ጥፍሩ እስከ ራስ ጸጉሩ ገመገሙት። ቡድኑ የሆቴሉን በራፍ እንዳቋረጠ ዘቡ በሩን ከኋላ ቆለፈባቸው። ከውስጥ የነበሩት ሌሎች አራት ዘቦች በጠባብ ኮሪደር እየመሯቸው ባለ ሁለት ተካፋች ትልቅ የባሉጥ በር ፊት ለፊት ሲደርሱ ከፍ ያለ መቀመጫ ላይ ተቀምጦ የነበረ ሰው ከኪሱ የመዳብ ቁልፍ አውጥቶ ከፍቶ አስገባቸው። ዘቦቹ ንጉሥን እንደሚያገለግሉ ሁሉ ልዩ ኩራት ይታይባቸዋል። በሩን ዘልቀው እንደገቡ ድንቅ ክፍሎችን አገኙ። በፈረንሳይ ሞድ ከተሰሩት የመጀመሪያ ክፍል መስኮቶች ባሻገር ካለው የአትክልት ስፍራ የሚገባው የሎሚና የወይራ ዘይት ዛፍ ግሩም መዓዛ ክፍሉን አውዶታል። ከውስጥ በሩ ጥግ ሁለት ዘቦች ቆመዋል። ሚካኤል ዶን ክሮቼ ለምን ይህን ያህል ራሱን እንደሚያስጠብቅ ግራ ገባው። በሮም የሚገኘው የፍትህ ሚኒስቴር ወዳጁ ስለሆነ የፓሌርሞን ከተማ የሞሉት ፖሊሶች ሊተናኮሉት አይችሉም። በዚያ ላይ የጁሊያኖ ወዳጅ ነው። ታዲያ የሚፈራው ማንን ይሆን? ጠላቱስ ማን ይሆን? ሚካኤል ሳሎኑን ሲቃኝ ለጣሊያን ቤተ መንግስት ማሟያ የተሰሩ የእጅ መደገፊያ ያላቸው ሰፋፊ ወንበሮችን፣ ምቹና ትላልቅ ሶፋዎችን እንዲሁም ከሙዚየም የተሰረቁ የሚመስሉ የእብነ በረድ ጠረጴዛዎችን አየ። ዶን ክሮቼ ወደ ክፍሉ ገብቶ ሚካኤልን ለማቀፍ እጆቹን ዘረጋ።
እንደ ሰውነቱ ስፋት ቁመቱም ረጅም ነው። ችምችም ያለ ግራጫ ጸጉሩ የተጨማደደ ቢሆንም በጥንቃቄ የተከረከመ ነበር። አይኖቹ እንደ እንሽላሊት አይኖች ጥቁር ሲሆኑ በስተግራ ያለው ጉንጩ ለስላሳና በስተቀኝ ያለው ደግሞ የአንገቱን ኩልኩልት የተሻማ ይመስል ጠልጠል ያለ ነበር። ከንፈሮቹ በሚገርም ሁኔታ ለስላሳ ናቸው። ከላይኛው ከንፈሩ ቀጭን ሆኖ በጥንቃቄ የተከረከመ ጺምም አለው። ወፍራምና ስልክክ ያለ አፍንጫው ከወደ ታች እንደ ወፍ መንቆር ቆልመም ያለ ሲሆን ፊቱን እንደ ምሰሶ ደግፎ የያዘው ይመስላል። ፊቱ ላይ ከሚታየው ግርማ ሞገስ ባሻገር ግን ሌላው ሁኔታ የገበሬ ነው። ሰፊ ሱሪው የሆዱን ውፍረት ያጎላው ሲሆን በነጭና ሰፊ ማንገቻ ታጥቆታል። ነጭ ሸሚዙ ንጹሕ ቢሆንም አልተተኮሰም። ክራቫትም ሆነ ኮት ያላደረገ ሲሆን የሚሄደውም በባዶ እግሩ ነበር። ፓሌርሞ ውስጥ ከትልልቆቹ ጀምሮ እስከ መጨረሻው አነስተኛ የንግድ ሥራ ገቢ የሚሰበስብ ሰው አይመስልም። በሺህ ለሚቆጠሩ ሰዎች ሞት ተጠያቂ ነው ብሎ ማመንም ያስቸግራል። ምዕራባዊውን የሲሲሊን ግዛት ከሮም መንግስት ይበልጥ የሚቆጣጠርና ሰፋፊ ግዛት ካላቸው መኳንንት ሁሉ ይበልጥ ሀብታም መሆኑን ማመን በፍጹም አይቻልም። ሚካኤልን ካቀፈው በኋላ ከአባትህ ጋር በልጅነታችን እንተዋወቅ ነበር። አንተን የመሰለ ግሩም ልጅ እንዳለው ማወቄ ደስታን ይሰጠኛል ካለ በኋላ ስለ ጉዞውና የሚፈልገው ነገር እንዳለም ጠየቀው። ሚካኤልም የሚበላ ነገር ቢያገኝ እንደማይጠላ ነገረው። ዶን ክሮቼ እንደ ሲሲሊያውያን ሁሉ ምሳውን አትክልት ውስጥ መመገብ ስለሚወድ ወዲያውኑ እንግዶቹን እየመራ ወደ አትክልቱ ስፍራ ወሰዳቸው። ከሎሚው ዛፍ ስር የተዘጋጀ ጠረጴዛ ስለነበር አሳላፊዎቹ ከቀርከሃ የተሰሩትን ወንበሮች እየሳቡ አስቀመጧቸው። ዶን ክሮቼ ሚካኤልን በስተቀኙ ወንድሙን በስተግራው አስቀምጦ ስቴፋን አንዶሊኒና ኢንስፔክተር ቪላርዲን ከፊት ለፊቱ አስቀመጣቸው። ሲሲሊያውያን የሚበላ ከተገኘና መልካም ሆኖ ከተዘጋጀ ጥሩ ተመጋቢዎች እንደሆኑ ይነገርላቸዋል። ሕዝቡ ስለ ዶን ክሮቼ ደፍሮ ከሚናገራቸው ቀልዶች አንዱ ጠላትን ከሚገድል ይልቅ ጥስቅ አድርጎ መብላትን እንደሚመርጥ ነው። ምግቦቹ ከየአይነቱ ጠረጴዛው ላይ ሲደረደሩ ሹካና ቢላውን በፈገግታ አነሳ። ሚካኤል መብላት ከመጀመሩ በፊት የአትክልት ስፍራውን ቃኘ። ክልሉ ከፍታ ባለው የድንጋይ ግንብ ተገንብቷል። ጠባቂዎቹ ጠረጴዛዎቹ ዙሪያ ወንበሮች ላይ ጥንድ ጥንድ ሆነው ተቀምጠዋል። ዶን ክሮቼ ሚካኤልን ራሱ በማስተናገድ የጫጩት አሮስቶ፣ ድንች ጥብስ፣ አይብና ፓስታ ትሪው ላይ ያወጣለትና በየጊዜውም የወይን ብርጭቆውን ይሞላለት ነበር። ሚካኤል ከነጋ ምግብ ባለመቅመሱ በደንብ ተመገበ። በልተው እንዳበቁም ዶን ክሮቼ በቀጥታ ወደ ዋናው ጉዳይ በማተኮር ወዳጃችን ጁሊያኖ ወደ አሜሪካ እንዲያመልጥ ልትረዳው አስበሃላ ሲል ተናገረ። የተሰጠኝ መመሪያ እንዲህ የሚል ስለሆነ አሜሪካ በሰላም መድረሱን ማረጋገጥ አለብኝ። ዶን ክሮቼ በመስማማት ራሱን እየነቀነቀ ከአባትህ ጋር የወጠንነው እኔ ጁሊያኖን እንዳስረክብህ ነበር። ዳሩ ግን ነገሮች ሁልጊዜም እንደሚታሰቡት አይሳኩም። አንዳንድ ያልተጠበቀ ነገር ይከተላል። እኔም ታዲያ የተስማማሁበትን ጉዳይ መፈጸም አዳግቶኛል። ሚካኤል ሊያቋርጠው ሲል እጁን በማንሳት አገደው። ቀጭን ድምፁ እንደዚህ አይነቱ ግዙፍ ሰው የሚወጣ አይመስልም። የኔ ስህተት አይደለም፣ ቃሌን አላጠፍኩም። ነገር ግን ጁሊያኖ ማንንም ሰው ማመን ትቷል። ለዓመታት የረዳሁት እንደመሆኔ ወዳጆች ነበር። የ27 ዓመት ወጣት ቢሆንም በሲሲሊ ውስጥ ዝነኛ እስከሆነበት ድረስ የረዳሁት እኔ ሆኜ ሳለ አያምነኝም። ተስፋም ያለው አይመስለኝም። 5000 የሚደርሱ የኢጣሊያ ወታደሮችና ፖሊሶች ተራራውን እያሰሱ ናቸው። እሱ ግን አሁንም የእርዳታ እጄን እንደገፋው ነው። እንዲያ ከሆነ ምንም ማድረግ አልችልም አለ ሚካኤል ረጋ ብሎ። የታዘዝኩት 7 ቀን እንድጠብቀውና ካልሆነ ብቻዬን ወደ አሜሪካ እንድመለስ ነው። ሚካኤል ይህን እንኳ እየተናገረ አባቱ ለምን ጁሊያኖን ማስመለጥ እንደፈለጉ ሊገባው አልቻለም። ከ2 ዓመት ስደት በኋላ ወደ ቤቱ ለመመለስ ጓጉቷል። ለአባቱም ቢሆን በጣም ያስባል። ለመጨረሻ ጊዜ ያያቸው ሆስፒታል አልጋ ላይ ቆስለው ሳለ ነበር። ከዚያ በኋላ የታላቅ ወንድሙ የሶኒ መገደልና ቤተሰቡም አምስት ከሚሆኑ በኒውዮርክ ከሚገኙ የማፊያ ቤተሰቦች ጋር ያደረገው ግብግብ ከዚያ አልፎ ባለቤቱን እዚህ ሲሲሊ ውስጥ እንድትገደል አድርጓል። ምንም እንኳ አባቱ አገግመው ከአምስቱ የማፊያ ቡድኖች ጋር ቢታረቁና የእርሱንም ክስ ቢያሰርዙለትም ሚካኤል ተመልሶ ቀኝ እጃቸው የሚሆንበትን ጊዜ እንደሚናፍቅ ያውቃል። ሌሎች የቤተሰቡ አባላትም እህቱ ኮኒ፣ ወንድሙ ፍሬዲ፣ ቶም ሄገን እና እስካሁን በልጇ ሞት ያልተጽናኑት እናቱም በናፍቆት ይጠብቁታል። ሚካኤል ስለ ኬይም አሰበ። ለ2 ዓመት ከተጠፋፉ በኋላ ስለ እሱ ታስብ ይሆን? ግራ ያጋባው ጉዳይ ግን አባቱ ለምን መመለሻ ጊዜውን እንዳዘገዩት አለማወቁ ነው። ከጁሊያኖ ጋር የተያያዘ ጥብቅ ጉዳይ ስላለ መሆን አለበት። ድንገት መለስ ሲል የኢንስፔክተር ቪላርዲ ሰማያዊ አይኖች ሲያጠኑት አስተዋለ። ሚካኤል የፈራ ይመስል ኢንስፔክተሩ በንቀት ይገረምመው ነበር። ታገስ ሚካኤል፣ አለ ዶን ክሮቼ። በእኔ በጁሊያኖና በቤተሰቦቹ መካከል እንደ አገናኝ ሆኖ የሚያገለግለን እሱ ወዳጃችን ስቴፋን አንዶሊኒ አለ። ከዚህ በኋላ ወደ ትራፓኒ ስትሄዱ እግረ መንገዳችሁን የጁሊያኖን ወዳጆች ጎብኟቸው ካለ በኋላ ለየት ባለ ድምፀት ስለ ጠቅላላው እቅድህም በሙሉ ተነግሮኛል አለው። ሚካኤል በልቡ እቅዴን ሊያውቅ አይችልም አለ። አባቱ ለማንም ቢሆን ሐሳባቸውን በሙሉ ዘክዝከው አያውቁም። ዶን ክሮቼ ለስለስ ብሎ ጁሊያኖን የምንወደው ሁሉ በሁለት ነገሮች እንስማማለን። ካሁን በኋላ ሲሲሊ መቆየት እንደማይችልና ወደ አሜሪካ መሰደድ እንዳለበት፣ በዚህ ሐሳብ ኢንስፔክተር ቪላርዲም ይስማማል አለ። ይህ ለሲሲሊም እንኳ ቢሆን እንግዳ ነገር ነው አለ ሚካኤል። ኢንስፔክተሩ የሲሲሊ የደህንነት ፖሊስ አዛዥ እንደመሆኑ ጁሊያኖን የመሰለን ሰው የመያዝ ቃል ኪዳን አለበት እኮ። ዶን ክሮቼ ሳቅ ብሎ ሲሲሊን ማን ሊረዳት ይችላል አለና ይህ ጉዳይ ግን ቀላል ነው። ጁሊያኖ ፓሌርሞ ፍርድ ቤት ቀርቦ አንዳንድ ነገሮችን ከሚዘከዝክ ወደ አሜሪካ መሄዱን የሚመርጡ ጥቂት የሮም ባለስልጣኖች አሉ። ነገሩ ፖለቲካ ነው አለ። ሚካኤል ድንግርግር አለው። ይህ ከእቅዱ ጋር የሚሄድ ነገር አይደለም። ማምለጡን ኢንስፔክተር ቪላርዲስ የፈቀደው ለምንድን ነው? ጁሊያኖ ከሞተ እኮ ምንም ችግር አያስከትልም ሲል ሚካኤል ዶን ክሮቼን እና ኢንስፔክተሩን እያየ ተናገረ። ኢንስፔክተር ቪላርዲ በንቀት እርሱ የኔ ምርጫ ይሆናል፣ ችግሩ ግን ዶን ክሮቼ እንደ ልጁ ስለሚወደውም ጭምር ነው ብሎ መለሰ። ስቴፋን አንዶሊኒ ኢንስፔክተሩን ገላመጠው። አባ ቤንጃሚኖ አንገታቸውን ደፍተው የወይን ብርጭቋቸውን አነሱ። ዶን ክሮቼ ኢንስፔክተሩ ላይ አፍጥጦ ሰያፍ በሆነ ድምፀት እዚህ ያለነው ሁሉ ወዳጆች ነን፣ ለሚካኤልም እውነቱን መንገር አለብን አለና ወደ ሚካኤል ዞሮ ጁሊያኖ ኑዛዜ ነው የሚለው ሰነድ አለው። በሰነዱ ውስጥ በሽፍትነት በቆየባቸው ጊዜያት ለራሳቸው ፖለቲካዊ ጥቅም ሲሉ ረድተውት ከነበሩት ጥቂት የሮም ባለስልጣኖች ጋር ያደረገውን ግንኙነት የሚገልጥ መረጃ አለበት። ያ ሰነድ ይፋ ከወጣ የክርስቲያን ዲሞክራቱ መንግስት ይወድቅና ጣሊያን በኮሚኒስትና በሶሻሊስት ፓርቲዎች ትተዳደራለች። ስለዚህ ይህ ሰነድ ይፋ እንዳይወጣ ኢንስፔክተር ቪላርዲ የተቻለውን ሁሉ ለማድረግ ከእኔ ጋር ተስማምቷል። ጁሊያኖ ኑዛዜውን ይፋ ሳያደርግ ይዞት ሊጠፋም ፈቃደኛ ነው ሲል አስረዳ። ሚካኤል አባቱ ስለ ሰነዱ ያውቁ እንደሆነ አሰበ። መመሪያው ምንም አይነት ሰነድን አይጠቅስም። ኑዛዜውን አይተኸዋል ሲል ዶን ክሮቼን ጠየቀው። ይዘቱን አውቀዋለሁኝ። እንደኔ ቢሆን ጁሊያኖን መግደል ነበር። ስለ ሰነዱ ደንታ የለኝም ሲል ኢንስፔክተር ቪላርዲ ከረር ብሎ ተናገረ። ስቴፋን አንዶሊኒ ኢንስፔክተሩ ላይ አፈጠጠበት። ሚካኤል ለመጀመሪያ ጊዜ ስቴፋን አንዶሊኒም የዶን ክሮቼን ያህል አስፈሪ ግርማ እንዳለው ተገነዘበ። ጁሊያኖ ፈጽሞ አይማረክም። አንተ ደግሞ እሱን ለመግደል ብቁ ሰው አይደለህም። እንዲያውም ራስህን መጠበቅ ይበልጥ አዋቂ ያደርግሃል በማለት አንዶሊኒ መለሰ። ዶን ክሮቼ ጸጥ እንዲሉ እጁን አንስቶ ሌሎቹን ችላ በማለት ፊቱን ወደ ሚካኤል መለሰ። ጁሊያኖን ለአንተ ላስረክብህ ለአባትህ የገባሁለትን ቃል ምናልባት አልፈጽም ይሆናል። አባትህ ዶን ኮርኔሊዮም ለምን እዚህ ጉዳይ ውስጥ እንደገባ ልነግርህ አልችልም። ምክንያቱ በቂ እንደሆነ ግን የሚያጠራጥር አይደለም። ዛሬ ከሰዓት በኋላ ጁሊያኖ ወላጆችህ ዘንድ ሄደህ ልጃቸው እንዲያምነኝ እንዲያደርጉ ሞክር። በዚያውም እነዚያን ደግ ሰዎች ከእስር ቤት ያስፈታኋቸው እኔ መሆኔን አስታውሳቸው።
ካለ በኋላ ጥቂት ቆይቶ ከዚያ ምናልባት ልጃቸውን ልንረዳው እንችላለን አለ። ሚካኤል በሲሲሊ ቆይታው አደገኛን ሰው የመለየት ስሜቱ ዳብሯል። ኢንስፔክተር ቪላርዲን ጠላው። ነፍሰ ገዳዩን ስቴፋን አንዶሊኒንም ፈርቶታል። አባ ቤንጃሚኖም ቢሆኑ የሚታመኑ አይደሉም። ከሁሉም ግን ዶን ክሮቼ ማሎ ነው የማስጠንቀቂያ ደወል አእምሮ ውስጥ እንዲያቃጭል ያደረገው። በጠረጴዛው ዙሪያ ያሉት ሰዎች ወንድሙ አባ ቤንጃሚኖን ጨምሮ ዶን ክሮቼን ሲያናግሩት በለሆሳስ ነው። እሱ ሲናገርም የሚያላምጡትንም ሆነ የሚጠጡትን ገትተው አንገታቸውን በማስገግ ያዳምጡታል። አሽከሮቹም እንደ ንብ አውራ ይከቡታል። የዘቦቹም ዓይን ከሱ ላይ አይነሳም። በዓይኑ ጥቅሻ ወይም በእጁ ምልክት ከሰጣቸው ማንንም ቢሆን ወዲያውኑ ቦጫጭቀው ለመግደል የተዘጋጁ ናቸው። ሚካኤል ቃላቱን በጥንቃቄ መርጦ ዶን ክሮቼ፣ አንተ ያዘዝከኝን ለመፈጸም ዝግጁ ነኝ አለ። ዶን ክሮቼ ቋጥኝ የሚያክል ጭንቅላቱን በምስጋና ወዘወዘ። ሁለት እጆቹን ሆዱ ላይ አጣምሮም ሁላችንም ግልጽ መሆን ይኖርብናል፣ ጁሊያኖን ለማስመለጥ ያለህን እቅድ ንገረኝ፣ አትፍራ ሲል አደፋፈረው። ሚካኤል አይኑን ወደ ኢንስፔክተሩ ወርወር አደረገ። በሲሲሊ የደህንነት ፖሊስ አዛዥ ፊት ግልጽ ሆኖ አይናገርም። ዶን ክሮቼም ነገሩ ስለገባው ኢንስፔክተር ቪላርዲ ሙሉ በሙሉ የሚመራው በእኔ ነው፣ እኔን እንደምታምነኝ ልታምነው ይገባል አለ። ሚካኤል ወይኑን ለመጠጣት ብርጭቆውን አነሳ። ዘቦቹን በጥንቃቄ ሲያስተውላቸው የኢንስፔክተር ቪላርዲን የንቀት አመለካከት የዶን ክሮቼን ዲፕሎማሲያዊ ንግግር ያልወደደው መሆኑን ያስታውቃል። መልእክቱ ግልጽ ነበር። የደህንነት ቢሮውንና ኃላፊውን የሚመራቸው ዶን ክሮቼ ነው። በስቴፋን አንዶሊኒ ፊት ላይ መኮሳተር ይታይበታል። አባ ቤንጃሚኖ ግን ስላቀረቀሩ ፊታቸው አይታይም። ሚካኤል ብርጭቆውን ጨልጦ እንዳስቀመጠ አሳላፊው ሞላለት። የአትክልቱ ስፍራ አደገኝነት ታወቀው። ዶን ክሮቼ የተናገረው እውነት ሊሆን እንደማይችል ገምቷል። ማናቸውስ ቢሆኑ ለምን የመላው ሲሲሊን የደህንነት አዛዥ ያምኑታል? ጁሊያኖስ ሊያምነው ይችላልን? የሲሲሊ ታሪክ እንደሆን በክህደት የተሞላ ነው። ሚካኤል የሟቺቷን ሚስቱን በምሬት አስታወሰ። ዶን ኪሮቼስ ቢሆን የሚያምነው ለምንድን ነው? ይህ ሁሉ ከባድ ጥበቃስ ለምን አስፈለገ? የማፊያ ልዑል ነው። ከሮም መንግስትም ጋር የጠበቀ ግንኙነት አለው። በይፋ አይሁን እንጂ ሲሲሊን የሚያስተዳድርላቸው እሱ ነው። ታዲያ የሚፈራው ማንን ነው? ጁሊያኖን ብቻ መሆን አለበት ሲል አሰበ። ዶን ክሮቼ ትክ ብሎ እያስተዋለው ስለነበር ሚካኤል በትህትና ለመመለስ ሞከረ። እቅዴ በጣም ቀላል ነው። ጁሊያኖን እስክረከብ ድረስ ትራፓኒ ቆያለሁ። ከዚያም በፈጣን መርከብ ወደ አፍሪካ እንሄድና ከዚያ በተዘጋጀልን አውሮፕላን ወደ አሜሪካ እንዘልቃለን። እንደነገርኳችሁ ሁሉ ድርጊቱም እንደሚቀል ተስፋ አለኝ ካለ በኋላ ትንሽ ቆየት ብሎ የተለየ ሐሳብ ከሌላችሁ ማለቴ ነው። ዶን ክሮቼ በረጅሙ ከተነፈሰ በኋላ አይኑን ሚካኤል ላይ እንደተከለ ሲሲሊ የምታሳዝን ምድር ናት አለ በዝግታ። መተማመን የለም፣ ስርዓት የለም፣ ሽብርና ክህደት ብቻ ነው የሞላበት። አንድ ነገር ልንገርህ፣ ቱሪ ጁሊያኖ ያለ እኔ ጥበቃ እስካሁን ሊኖር አይችልም ነበር። እኔና እሱ አንድም ሁለትም ነበር። አሁን ግን እንደ ባላጋራው ቆጥሮኛል። ይህ ደግሞ ምን ያህል እንዳሳዘነኝ ልታውቅ አትችልም። የኔ ምኞት ቱሪ ጁሊያኖ አንድ ቀን ወደ ቤተሰቦቹ ተመልሶ የሲሲሊ አውራ እንደሆነ እንዲኖር ነበር። እውነተኛ ክርስቲያንና ብልህ ሰው ነው። በመሆኑም የእያንዳንዱን ሲሲሊያዊ ፍቅር ተጎናጽፏል ካለ በኋላ ብርጭቆውን አንስቶ ወይኑን ጨለጠው። በመቀጠል አሁን ግን ከፍተኛ ችግር አጋጥሞታል። እፍኝ ከማይሞሉ ሰዎች ጋር ተራራ ለተራራ እየተንከራተተ ጣሊያን የላከችበትን በርካታ ሰራዊት ይዋጋል። በየአጋጣሚው በብዙ መንገድ ክህደት የተፈጸመበት ስለሆነም ማንንም አያምንም፣ የገዛ ጥላውን እንኳ። ሚካኤል ጥቂት ካስተዋለው በኋላ ንግግሩን በመቀጠል ጁሊያኖን የማልወደው ቢሆን ኖሮ ቆይተህ ይዘኸው እንድትሄድ ባልመከርኩህም ነበር። እንዲያውም አሳዛኝ የሆነ የታሪክ ፍጻሜ ደርሰናልና ትተኸው ሂድ ባልኩህ ነበር። ከኛ ጋር ቆይተህ እንድትወስደው የምለምንህም የጁሊያኖ ነገር ስለሆነብኝ ነው ካለ በኋላ ጁሊያኖ ለሺህ ዓመታት ይኑር በማለት ጽዋውን አነሳ። ሁሉም ጽዋቸውን አንስተው ጠጡ። ሚካኤል ግራ ገባው። ዶን ክሮቼ ጁሊያኖን እንዲወስደው ይፈልግ ወይም አይፈልግ እንደሆነ ማወቅ አልቻለም። ስቴፋን አንዶሊኒ ዶን ክሮቼን ትክ ብሎ እየተመለከተ ሚካኤል ሞንቴሌፕሬ ጎራ ብሎ እንደሚጎበኛቸው ለጁሊያኖ ወላጆች ቃል ገብተንላቸው ነበር አለ። አዎ፣ ለወላጆቹም ትንሽ ተስፋ ልንሰጣቸው ይገባል አለ ዶን ክሮቼ ኮራ ብሎ። አባ ቦንጃሚኖ ለመጀመሪያ ጊዜ ምናልባትም ስለ ኑዛዜው ሊያውቁ ይችሉ ይሆናል ሲሉ በትህትና አስተያየታቸውን ሰነዘሩ። ዶን ክሮቼ አሁንም ጀነን ብሎ አዎ፣ ጁሊያኖ ኑዛዜውን ሕይወቱን የሚያድንበት አሊያም ሞቱን የሚበቀልበት ሰነድ አድርጎ ያስበዋል ካለ በኋላ ሚካኤልን እያየ አትርሳ ወዳጄ፣ ኑዛዜውን የምትፈራው ግን ሮም እንጂ እኔ አይደለሁም። ለቤተሰቦቹም ቢሆን የኑዛዜው ወረቀት ታሪክን ነው እንጂ የሚለውጠው ሕይወትን ግን እንደማያናጋት አስረዳቸው። ሕይወት የራሷ ታሪክ አላት አለው። የዛሬው ትረካ ይህን ይመስላል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ትረካውን እንደወደዳችሁት በጣም ተስፋ አደርጋለሁ። አስተያየታችሁን ለመቀበል ዝግጁ ነኝ። ተከታታይ ይህን የመሰሉ ቆንጆ ቆንጆ ትረካዎች እንዲመጡላችሁ subscribe ማድረግ አትርሱ። የደወል ምልክቷንም እንዲሁ ተጫኗት። አላየ ድሪባ ነበርኩ። በሚቀጥለው ትረካ እስከምንገናኝ መልካም ጊዜ እመኝላችኋለሁ። እባካችሁ ራሳችሁን ከኮሮና ጠብቁ።